ሰላም ሰላም የኪንግ ክሪፕቶ family፣ እንዴት ናችሁ? ይሄ national ID ነው። ይሄ ደግሞ Binance ነው። ዛሬ በዚህ ቪዲዮ national ID ያችንን በመጠቀም እንዴት Binance account ኣችንን verify እናደርጋለን የሚለውን እንመለከታለን። ከዚህ በፊት Binance account የነበራችሁ ከሆናችሁ ይሄ ቪዲዮ ለእናንተ አይደለም። ከዚህ በፊት Binance account የሌላችሁና ምንም crypto trade ለማድረግ የማትችሉ፣ እስካሁን ድረስ Binance account ለመክፈትና verify ለማድረግ የተቸገራችሁና ፓስፖርት እየጠበቃችሁ ያላችሁ በቀላሉ በአጭር መንገድ national ID ያችሁን ተጠቅማችሁ እንዴት verify እንደምታደርጉ በዚህ ቪዲዮ እንመለከታለን ማለት ነው። በመጀመሪያ እስቲ ስለ Binance ትንሽ እናወራ። Binance በቻንግፔንግ ዛኦ 2017 ላይ የተመሰረተ ግዙፍ exchange ሲሆን ከሌሎች ኤክስቼንጆች አንጻርም አሁን ላይ በአንደኝነት ደረጃ ይገኛል። ከ Binance ስር ሌሎች ኤክስቼንጆች እነ KuCoin፣ እነ Bybit፣ እነ Gate.io የሚባሉ ሌሎች exchange ኦችም አሁን ላይ እኛ የምናውቃቸው exchange ኦችም ያሉ ቢሆንም ነገር ግን Binance አሁን ላይ በ trading volume በአንደኝነት በዓለም አንደኛ exchange ሆኖ እየመራ ይገኛል። አሁን ላይ ከ220 ሚሊዮን በላይ user ም አለ። So አሁን ላይ አብዛኛው ሰው crypto ን trade ለማድረግ ከሚጠቀምባቸው ትልልቅ ኤክስቼንጆች ውስጥ አንደኛው Binance ነው ማለት ነው። ተቀዳሚ ምርጫቸውም የሚሆነው Binance ነው። አብዛኞቻችሁ ገንዘቦቻችሁን ባንክ ላይ ከማስቀመጥ ይልቅ ዶላር በ USDT መልክ ገዝታችሁ Binance ላይ ማስቀመጥ more ተመራጭ ነው። ምክንያቱም more trustworthiness አግኝቷል ማለት ነው። በጣም ታማኒ ሆኖ ነው ያለው ይሄ exchange ማለት ነው። ይሄ Binance exchange በውስጡ ብዙ አይነት ገንዘብ make የምናደርግባቸው መንገዶች ያሉበት ሲሆን የመጀመሪያው በዋናነት የሚታወቀው spot trading ነው። ወይም ደግሞ አንድ coin officially በ market ኡ price መገበያየት ሲቻል ማለት ወይ ደግሞ ወደ ገበያ ሲወጣ ማለት ነው። መግዛትም መሸጥም ስንችል ያ coin spot trade ተደረገ እንላለን ማለት ነው። So officially list ተደረገ፣ launch ተደረገ ስንል spot trading ሲጀምር ነው list ተደርጓል የምንለው ማለት ነው። So አሁን ላይ Binance spot trading የሚባል option አለው። ሌላኛው ሁለተኛ ደግሞ future እና margin trading የሚባሉ trading option ኖች አሉ። እነዚህ ኦፕሽኖች ምንድን የሚሰጡን? Leveraged የሆነ trading trade እንድናደርግ ይሰጡናል። ያ ማለት ብድር ይሰጡንና ወይም ደግሞ አንድ trade ስንከፍት እኛ ካለን ገንዘብ እጥፍ አድርጎ፣ ለምሳሌ 10 ዶላር ካለን የ100 ዶላር trade እንድንከፍት ያደርገናል ማለት ነው። Gain ስናደርግም ያው የ100 ዶላሩን ያህል ነው gain የምናደርገው፣ lose ስናደርግም ያንኑ ያህል ነው ማለት ነው lose የምናደርገው። So በዛ ሰዓት ላይ የምንገበያየው በ actual price ኡ ሳይሆን future በሚባል price ኡ ነው። Spot ላይ ባለ price ሳይሆን future በሚባል price ነው ማለት ነው trade የምናደርገው። ሌላኛው Binance ላይ ገንዘብ የምናገኝበት staking እና earn የሚባሉ እድሎች አሉ። ገንዘብ የምናገኝበት stake የምናደርገው የተለያዩ አንድ coin stake በማድረግ ሌላ coin የምናገኝበት እድል ማለት ነው። እንደዚህ አይነት እድሎችም አሉ። Binance የራሱ native token ያለው ሲሆን የራሱ native token BNB ተብሎ ይጠራል። ይሄ BNB ከዚህ በፊት በ Ethereum network በ ERC20 ነበረ launch ተደርጎ ሲገበያዩበት የነበረው። አሁን ግን Binance የራሱ BSC የሚባል Binance Smart Chain የሚባል blockchain ስላለው፣ የራሱ ኔትወርክ ስላለው በራሱ ኔትወርክ ነው ማለት ነው መገበያየት የምንችለው። ነገር ግን የ Binance native token BNB ይባላል። አሁን ላይ እስከ 600 ምናምን ዶላር ደርሷል ማለት ነው። Binance ከነዚህ አማራጮች በተጨማሪ ደግሞ NFT ም ያው መሻሻጥ የምንችልበት NFT ከዚህ በኋላ ሌላ ቪዲዮ ሰራላችኋለሁ ስለ NFT ምንነት እና non fungible token ማለት ነው። እና NFT እንድንገበያይም የሚያስችለን market place አለው ማለት ነው Binance Web3 part ኡ ላይ ማለት ነው። Web3 ማለት decentralized part ኡ ላይ ማለት ነው። ይሄ centralized ነው። Centralized እና decentralized በነገራችን ላይ ዋና ልዩነታቸው ምንድን ነው? Decentralized ስንል ተጠያቂው አንድ ነገር ቢፈጠር እኛው ራሳችን ነን፣ እኛው ነን secret phrase ኡን የምንይዘውና የምንቆጣጠረው። ነገር ግን decentralized ሲሆን ግን፣ sorry፣ decentralized ሲሆን ግን በዋናነት የሚቆጣጠረው ኤክስቼንጁ ነው። ያ ማለት something ቢፈጠር፣ some error ቢፈጠር ተጠያቂ የሚሆነው Binance ራሱ ነው ማለት ነው። እኛ አይደለንም ተወቃሽ ልንሆን የምንችለው ማለት ነው። ይህን detail ሌላ ጊዜ ሌላ ቪዲዮ እሰራላችሁ። እዚህ Binance ላይ ደግሞ ሌላኛው አማራጭ የ P2P trading አለ። P2P ማለት peer to peer trading ነው። ከግለሰቦች ጋር እርስ በርስ መገበያየት ትችላላችሁ ማለት ነው። አሁን ላይ በኢትዮጵያ በ ETB ብርም መገበያየት ይቻላል። ዶላር ያው ከባንካችሁ ሄዳችሁ መግዛት ትችላላችሁ ማለት P2P market place ላይ ብዙ አይነት የኢትዮጵያ trader ኦች አሉ። ብዙ ቢትኮይንም ሆነ every coin የሚሸጡ፣ በዋናነት ያው USDT ነው በብዛት የሚገዛው። Stable coin እሱ ስለሆነ ብዙ ሰው የሚገዛው USDT ነው። በዛ USDT ነው ሌሎች coin ኦችን የሚገዙት። So እነዚህን መገበያየት ትችላላችሁ ማለት ነው P2P market place ኡ ላይ። ይሄ Binance አሁን ላይ በጣም ብዙ ተከታይና በጣም ብዙ ተጠቃሚ ያለው exchange ነው። ይህንን exchange crypto trade ለማድረግ በዋናነት ስለምትገለገሉበት አሁኑኑ national ID ያላችሁ national ID ያችሁን ተጠቅማችሁ እንዴት verify እንደምታደርጉና እንዴት እንደምትከፍቱት ቀጥታ ወደ ቪዲዮ ዘልቀን እናያለን ማለት ነው። ቪዲዮ እንገባለን። Let's go. Guys, verified የሆነ የ Binance account ለመክፈት መጀመሪያ Play Store ኣችሁ ላይ ገብታችሁ Binance ብላችሁ search ስታደርጉ እንደዚህ ይመጣላችኋል እና ይሄኛው እዚህ ጋር የሚመጣላችሁ application ይሄኛውን መጠቀም ትችላላችሁ። ወይም ደግሞ እኔ link ኡን ስለማስቀምጥላችሁ description ላይ በዛ link መሰረት ገብታችሁ download ማድረግ ትችላላችሁ። So እኔ already ስላወረድኩኝ ገባና application ኣችን ውስጥ ስንገባ እንደዚህ ነው የሚያመጣልን። Then እዚህ ጋር sign up or login የሚል አለ። እኔ sign up or login የሚለው ጋር አንዴ ነካለው። Then እንደዚህ ነው የሚያመጣልን። So በኢሜይል ስለሆነ እኛ የምንገባው፣ login ሳይሆን የምናደርገው አዲስ account ስለምንከፍት እዚህ ጋር create Binance account የሚለውን አንዴ እንነካዋለን። Then እዚህ ጋር ኢሜይል ወይም phone number አስገቡ ይለናል። እኔ ኢሜይልን አስገባለሁ ማለት ነው።
ኢሜይሌን አስገባና next እለዋለሁ። Then ኢሜይላችን ላይ confirmation ይልኩልናል። እሱን እንሞላለታለን ማለት ነው። ሰው መጥቶልናል፣ እንሞላለታለን ማለት ነው። Then next ስንለው እንደዚህ ያመጣልናል። Password አስገቡ ነው የሚለን። Password የራሳችንን create አድርገን እናስገባለታለን ማለት ነው። Password ኣችሁ ወደ 8 character፣ minimum 8 character መሆን አለበት። Plus ደግሞ at least አንድ number እና አንድ upper case መኖር አለበት። Plus ደግሞ special character ም ቢኖረው ጥሩ ነው። Invite ያደረገ ሰው አለ ወይ ነው የሚለው። Actually እሺ yes ልበልና referral ID አስገባ ነው ብሎ የሚጠይቀኝ ግን okay referral ID፣ እኔ referral ID የኔን ስለማስቀምጥላችሁ description ላይ ያንን መጠቀም ትችላላችሁ፣ yes ብላችሁ ማለት ነው። Then next ትሉታላችሁ። So already አስገብቶናል ማለት ነው። አሁን ወደ verification ኑ ቀጥታ እየዘለቀ ነው ያለው። እኛ አሁን verification ኑን verify later እንበልና ወይ ደግሞ እናንተ ቀጥታ ካመጣላችሁ ቀጥታ ትዘልቃላችሁ። ካልሆነ አሁን እንደዚህ ሲያመጣላችሁ ቀጥታ ወደ verification እንዘልቃለን ማለት ነው። እኛ so እዚች ጋር verify identity የምትለዋን አንዴ እንነካትና ወደ verification process ኡ እንገባለን ማለት ነው። So አሁን ላይ ያለን status unverified ነው። So አሁን start now ነው የምንለው verification ለማስጀመር። So እዚህ ጋር ፓስፖርት ነው recommended ኡ፣ ID ይቻላል፣ driving license ይቻላል። So እኔ national ID እመርጣለሁ፣ continue እለዋለሁ። So take picture ነው ወይስ upload picture ነው ይለኛል። እኔ take picture ልበልና እዚህ ጋር ፎቶ አነሳዋለሁ ማለት ነው። መጀመሪያ front page ኡን ፎቶ አነሳዋለሁ። ከዛ ገልብጣለኝ፣ ገለብጠዋለሁ። So liveness checkup ነው። አሁን ያው በህይወት እንዳለ ለማረጋገጥ ነው። ያው ፊቴን scan አስደርግለታለሁ ማለት ነው።
Blink your eyes. Good. Open your mouth. Good. Shake your head.
So በእንደዚህ አይነት መንገድ በህይወት እንዳለን ካረጋገጥንለት በኋላ almost ስሜን ምኑን ምኑን every detail ራሱ ከዛው ላይ አንብቦት አምጥቷል። Postal code 00 ነው actually እኔ ያለሁበት ቦታ። So ያው እሱ optional ነው፣ አለመሙላት ትችላላችሁ። እኔ ሌላው ልክ እንደሆነ ካረጋገጥኩ በኋላ continue እለዋለሁ ማለት ነው። So under review ነው። So estimate ለአንድ ሰዓት ያህል review ላይ ቆይና ይመልሱልኛል ማለት ነው። So ቀደም ብሎም ሊመልሱ ይችላሉ። ከዘገዩ ደግሞ almost maximum አንድ ሰዓት ነው የሰጡን። So እናያለን ማለት ነው ከአንድ ሰዓት በኋላ። ሌላው እነሱ እስኪመልሱላችሁ እናንተ ስሞቻችሁ ምናምን ለማስተካከል ከፈለጋችሁ እዚች ጋር የ Binance ምልክቷ ያለችበት ጋር ትገቡና እዚች ጋር እችኛዋ ቀስት ወደዛ በኩል ያለችዋ ቀስት ያለችበት ጋር ትነኩና እዚህ ጋር እችኛዋን user ምናምን የሚለውን ስም ለመቀየር እዚች ጋር የእርሳስ ምልክቷ ያለችበትን አንዴ ትነኳትና እዚህ ጋር nickname ኡን እናስተካክላለን ማለት ነው። እኔ ኪም ክሪፕቶ አረኩት። እስከ 60 ፊደል ድረስ ይቻላል። ያው በ30 ቀን አንዴ ነው መቀየር የምትችሉት። ለዛ almost እኔ አንዴ ከቀየርኩኝ እስከ መጨረሻ የምጠቀመው ስለሚሆን already ይህንን ቀይሬዋለሁ። Then back አረገዋለሁ። ሌላ እዚህ ጋር ከትዊተር ጋር link ማድረግ ትችላላችሁ ወዘተ። So አሁን verification pending ላይ ነው ያለው። ሌላውን እንግዲህ ከ verification ኑን ከጨረሱ ከመለሱልን በኋላ እናያለን ማለት ነው።
A few moments later.
Guys, look፣ እዚህ ጋር እንደምታዩት almost verification ኑን ጨርሶልናል፣ verify አድርጎልናል። So ከዚህ በኋላ በቃ deposit እያደረግን መጠቀም መጀመር ነው ማለት ነው። ነገር ግን በዚህ ቪዲዮ mention አድርጌ ለማለፍ ያህል እዚህ ጋር P2P ላይ ለሌላ ጊዜ ለመሻሻጥ እንዲጠቅማችሁ አንደኛ two step verification ኣችሁን እና two step verification ኣችሁን ጨርሱ፣ plus ደግሞ account ኣችሁን bind አድርጉ። እዚች ጋር ኢሜይል ልከውልኛል። እሱን ላስገባና 524511 524511። እነዚህ verification ኖች ካልጨረሳችሁ ስለሚያስቸግራችሁን ስልክ ቁጥርም ደውለው ነው የሚነግሯችሁ። የነገሩኝን ሞላው። Then two step verification ጨርሻለሁ።
እዚህ ጋር እችን ETB ነው የምታደርጉት። ያው ለሌላ ጊዜም እንዲጠቅማችሁ በኢትዮጵያ ብር ነው የምታደርጉት። Then ደግሞ አሁን እዚች ጋር profile የምትለዋ ውስጥ ገቡና payment method ብታስገቡ ጥሩ ነው። እዚች ጋር payment method የሚል አለ። Account ኣችሁን ብታስገቡበት ጥሩ ነው። አሁን እዚህ ጋር CBE ብዬ search አደረግና CBE account አስገባለሁ ማለት ነው። Then እዚህ ጋር okay passkey recommended ነው። እሺ passkey ላስገባለትና passkey፣ እሺ passkey ያ በአሻራ አደርጋለሁ። እሺ continue ልበልና አሻራ አደርጋለሁ። Then እችን back አረጋትና confirm እለዋለሁ። እዚህ ጋር አሻራ ሞላለታለሁ ማለት ነው። አሻራ ሲጠይቀኝ ሌላ ደግሞ ሌላም ባንክ ካለኝ almost ቴሌ ብርም አስገባለሁ። ቴሌ ብርም አስገባለሁ በቀላሉ። ሌላም በቃ ማስገባት የምፈልገው ካለ አስገባለታለሁ ማለት ነው። So በእነዚህ አይነት መንገድ verify ማድረግና መጠቀም ትችላላችሁ ማለት ነው። እዚህ ጋር add to favorite ብዬ ያው የምፈልጋቸውን እንትኖች አስገባለሁ። Actually እዚህ ጋር BTC፣ BNB እና እንትና ያሉት ሌሎቹን favorite ላይ ላስገባቸውና እነ ቶንን favorite ላይ አስገብተን እዛ እንዲመጡ ማድረግ እንችላለን ማለት ነው። እነዚህ እሺ እዚህ ቶንን search እናድርግና ቶንንም favorite ላይ እናደርግና ያው ሌሎቹንም እዚህ ይመጡልናል። Favorite ውስጥ ያስቀምጥልናል ማለት ነው። So በእነዚህ አይነት መንገድ መጠቀም ትችላላችሁ። So ጥያቄ ካላችሁ comment ላይ ጻፉልኝ። Thank you።
ቪዲዮን እንደወደዳችሁትና እንደተማራችሁበት፣ አዲስ ነገር እንዳገኛችሁበት ተስፋ አረጋለሁ። በቀላሉም verify እንዴት እንደሚደረግ እንዳወቃችሁበት ተስፋ አረጋለሁ። ሌላ እንደዚህ አይነት ተመሳሳይ content እንድሰራ ከፈለጋችሁ comment ላይ አሳውቁኝ። በ comment ኣችሁ መሰረት እያየው ሌሎች ቪዲዮዎችን እሰራላችኋለሁ። Thank you for watching። Like እና subscribe እያደረጋችሁ።